የሰው ልጆች የምርምር እርቀትና የቴክኖሎጂ ግኝት በጣም በተራቀቀ ደረጃ የሚገኝ ነው። በትናንትናው ዕለት ሲኤንኤን የተባለው መገናኛ ብዙኃን ያስነበበውን ብቻ እንኳን ብናይ ሁኔታውን በግልጽ ያሳየናል። ዘገባው የሚለው የአሜሪካ የጦር ኃይል እድሜ የሚያስረዝምና ሞትን የሚያስቀር መድኃኒትን በወታደሮቹ ላይ ሊሞክር ነው የሚል ነው። ሰው የተፈጥሮ ሞትን ረትቶ እድሜን ለማስረዘም እየጣረ ይገኛል። በሌላ በኩል ደግሞ ቁጥራቸው ቀላል የማይባሉ በሽታዎችን መቋቋም ሲያቅተው ይስተዋላል። የኮሮና ቫይረስ ከተከሰተ ወደ 2 ዓመት እየተጠጋው ነው። ስጋቱ ግን አሁንም አለ። የበለጠ እየገነነ ሲሄድም መታዘብ ችለናል። መልኩን ይለዋውጣል። ብዙ የመድኃኒት አይነቶች ቢቀያየሩም እቅጩን መድኃኒት ሳይገኝለት በሽታው አሁንም የሰው ልጅ እያስጨነቀ ይገኛል። ሌሎችም ለክፍለ ዘመን የሰው ሕይወት ፈተና ሆነው የዘለቁ አያሌ በሽታዎች መኖራቸው የሚታወቅ ነው። ታዲያ ሞትን አስቀራለሁ የሚለው ትልቁ የሰው ዘር እንዴት በሽታዎችን መግታትና በተፈጥሮ ሞት ድረስ እድሜውን ጠብቆ ማቆየት አቃተው? ትልቅ ጥያቄ ይሆናል። ተፈጥሮን እንቀይራለን ስንል ከተፈጥሮ ጋር መስማማት እንዴት ያቅተናል? ከመቀየር መስማማት ቅርብ ሆኖ እያለ የሆነው ግን ተቃራኒው ነው። አሁንም ዓለማችን በተለያዩ በሽታዎች ትፈተናለች። የሰው ልጅ ደግሞ ከናካቴው ሞትን አስቀራለሁ ብሎ ምርምሮችን ያካሂዳል። ከዛም አልፎ ሙከራዎችን ጀምሯል። ኮሮና አሁንም የሕይወታችን ፈተና ነው። እስካሁን ከ4 ሚሊዮን በላይ ሰዎችን ቀጥፏል። ዓለምንም ከሰከነ ዑደቷ በከፋ ሁኔታ አናውጧታል። ባህር በሩም የቤት ደጁም የሰው አፉም በበሽታው ተለጉሞ ከርሟል። ምርምሮችም ስጋቶችም ቀጥለዋል። ጠፈር ተራማጁ የማይታይ አሳዳጁ የሰው ዘር አሁንም እንደተፈተነበት ይገኛል። የክትባቶቹ ርብርብ ቢቀጥልም የበሽታው ተለዋዋጭ ባህሪም የሚበገር ሆኖ አልተገኘም። የጆን ሆፕኪንስ ዩኒቨርሲቲ ጥናት እንደሚያሳየው ከሆነ የምድር ሕይወት በሉል አቀፍ ደረጃ እንደዚህ የታመሰበት ጊዜ ታይቶ አይታወቅም። በሌላ በኩል የኦስሎ የሰላም ግንባታ ጥናት እንደሚያሳየው ከሆነ ከ1982 ዓ.ም እንደ አውሮፓውያን አቆጣጠር ጀምሮ ሰዎች በጦርነት ከሞቱት በላይ ባለፈው አንድ ዓመት ብቻ በኮሮና አልቀዋል። ጥናቱ አያይዞ እንደሚለው ከሆነም በዓለም አቀፍ ደረጃ በትራፊክ በየዓመቱ ከሚሞቱ ሰዎች በላይ በኮሮና አልቋል በመላው ዓለም ሲታይ። በሌላ አነጋገርም በጆርጂያ ወይንም ደግሞ ከኮንግ ኮንግ ነዋሪዎች በላይ የሆነ ሕዝብ ባለፈው ዓመት ብቻ በኮሮና አልቋል። አንድ ሀገር ያለ ሕዝብ ሲቀር በምናባችን መቅረጽ እንችላለን። ወይንም ደግሞ የኒውዮርክ ከተማ ግማሽ ያህል ሕዝብ በአንድ ዓመት አልቋል ማለት ነው። ሊያውም 4 ሚሊዮን የተባለው ሞት በሆስፒታሎች ብቻ የተረጋገጠው ነው። በየቤቱ በምን እንደሞተ ሳይመረመርና ሳይጣራ የቀረውን ቁጥር ብንጨምር ግን እርግጠኛ ነኝ ቁጥሩ ከዚህም በላይ ይጨምራል። ከጥር በኋላ የተሰራጩ የክትባት መድኃኒቶች የሟቾቹን ቁጥር ከእጥፍ በላይ ቀንሰውታል የሚለው ጥናቱም አሁንም ምርምሮች መሰራት አለባቸው። በዛ በኩል ከተሄደ በርካታ ተስፋዎችን ልናገኝ እንችላለን ብሏል። ሰዎች በበሽታው ከመያዛቸው በተጨማሪ ይይዘናል እያሉ አደጋ ውስጥ ገብተዋል። ለጭንቀትና ለድብርትም ተጋልጠዋል። በርካቶች በግፊትና በጭንቀት ሞተዋል ይላል። ያስፈራል፣ ያደነዝዛል፣ ሕይወትንም ይቀጥፋል። በሽታው በሁለት በኩል የተሳለ ሰይፍ ነው ተብሏል። በእንግሊዝ፣ በህንድና በብራዚል የብሔራዊ ጭንቀት ምክንያት ሆኗልም ብሏል የዩኒቨርሲቲው ጥናት። በልዩ ልዩ ሀገራት የተከሰተው የቅርቡ ዴልታ ቫይረስ ደግሞ አሁንም ቀጣዩ የምድራችን ስጋት ሆኖ ይቀጥላል። እንደ ጥናቱ ትንበያ ከሆነም ሀገራት በቫይረሱ ምክንያት በኢኮኖሚያቸው እንዲደቁ ተደርገዋል። ሰው በብዛት ያልታመመባቸውና ያልሞተባቸው ሀገሮች እንኳን በኢኮኖሚ ደቀዋል። ጉዳቱ ለሁሉም እኩል ነው። ለአንዱ ሕይወት ሲያስከፍል፣ ለሌላው ደግሞ ስጋት የኢኮኖሚ ድቀትን አምጥቷል ተብሏል። ወዳጅነት ከቀደመ ደረጃው ወርዷል። ሰው ከሰው ተፈራርቷል። ሀገር ከሀገር ደንበሩን ተዘጋግቷል። ብዙ ሻጥሮችና ደባዎች ተሰርተዋል። አንዳንዶች በሞት አልፈዋል፣ ሌሎች ደግሞ በሞት አትርፈዋል፣ ቢሊየነር ሆነዋል። የዓለማችን ሀገሮች የኢኮኖሚ ደረጃ ተዘበራርቋል፣ ተፈራርቋል። ሀብታሞች በቢሊየን የሚለካ የዶዝ መጠን ያለው መድኃኒትና ክትባቶችን ሲያዙ፣ የሌላቸው ደግሞ አንገታቸውን ደፍተዋል። ለእርዳታ ደጆችን ተማጽነዋል። ኮሮና ጣጣውና ጫናው ተዘርዝሮ የሚዘለቅ አይደለም ተብሏል። ሀብታም ሀገሮች ድሃዎችን ይርዱ ቢባልም ልዩ ውጤት ግን አልተመዘገበም። በርካቶችም ለራሳቸው ብቻ ቅድሚያ ሰጥተዋል። በአውሮፓ ህብረትና በአሜሪካ ከፍተኛ የፖለቲካ ክርክሮች ተነስተዋል። ለእኛ ተርፎ ለሌሎች ድሃ ሀገሮች መስጠት አለብን፣ አይ ራሳችን መቻል አለብን የሚሉ ንትርኮች ተስተውለዋል። ጤናማው ኢኮኖሚም በልዩነቶች እየተጎዳ ይገኛል። ከሁሉም ቀድሞ ደግሞ ህልውናው አደጋ ውስጥ የወደቀው የዓለማችን የቱሪዝም እንቅስቃሴ ነው። ዴልታ የተባለው የኮሮና ዝርያ በእንግሊዝ ሀገር ታየ ከተባለ ወዲህ እንኳን በሳምንታት በሌሎች ሀገሮች ተከስቷል። በእስራኤልና በጎረቤቶቿ ከተከሰተ ቆይቷል። በዛሬው ዕለት እንኳን ጀርመን ሀገር ታይቷል ተብሏል። ነገሩ መፍትሄ ካላገኘ ከቀደመው ዝርያ በከፋ ሁኔታ ጉዳት ሊያደርስ ይችላል የተመራማሪዎች ስጋት ነው። ከ4 ሚሊዮን ሕይወቱ መጥፋት በላይ ከኑሮ ምስቅልቅሉ ሌላም ጣጣ የማናይበት ጊዜ እንዲመጣ ሁላችንም በምርምሮች መታገዝ አለብን ብለዋል የዩኒቨርሲቲዎችና የሰላም ተቋማት ጥናቶች ተቋም።